በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በብፁዕ ወቅዱስ አቡነ መርቆሪዎስ የአስክሬን ሽኝት መርሃ ግብር ላይ ተገኝተው ባደረጉት ንግግር ቅዱስነታቸው ቤተ ክርስቲያኒቱ የሰጠቻቸውን ኃላፊነት በሚገባ መወጣታቸውን ገልጸዋል። ብፁዕ ወቅዱስ አቡነ መርቆሪዎስ በሕይወት ዘመናቸው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ሆነ ለሀገራቸው በየደረጃው ከልጅነት እስከ እውቀት በመንፈሳዊ አገልግሎት ከፍተኛ አስተዋጽኦ ማበርከታቸውንም ነው የጠቀሱት።
ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራቸው ሰፊ የሆነ አገልግሎት በየደረጃው ከልጅነት እስከ እውቀት እንደዚሁም እስከዚች የመጨረሻዋ ቀን ድረስ በእግዚአብሔር የተሰጣቸውን መመሪያ መሰረት ተጉዘው በእግዚአብሔር ቅዱስ ፈቃድ የሚገባቸውን ሁሉ አገልግሎት አበርክተዋል። ለኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እንዲሁም ለኢትዮጵያ በጠቅላላ ሰፊ መንፈሳዊ አገልግሎታቸውን በሚገባ አበርክተዋል።
የስጋና ነፍስ መለያየት ሞት አይደለም እረፍት ነው ያሉት ፓትርያርኩ ሞት የምንለው ከእግዚአብሔር መለየትን ነው ብለዋል። ብፁዕ ወቅዱስ አቡነ መርቆሪዎስ መጀመሪያም መጨረሻም ወደሌለው ዘላለማዊ ሕይወት መሻገራቸውንም ነው ያነሱት።
በስጋና የነፍስ መለያየት ሞት አይደለም፣ እረፍት ነው። እረፍት ነው ብለን የምንተረጉመው ሞት የሚባለው ከእግዚአብሔር መንግሥት መለየት ነው። እንኳን በዚህ ዓለም እየኖርን ብዙ ችግር ያለባት ሀገር፣ ብዙ ያለባት ምድር ማለት ነው። በጠቅላላ ዓለሙ የመከራ ዓለም ነው። በዚሁ ያን ሁሉ ጠዋት ወመከራ ተሸክመው ይህንን የታዘዙትን ትእዛዝ ወይም ደግሞ ቤተክርስቲያኒቱ የሰጠቻቸውን ኃላፊነት ተወጥተዋል ብፁዕ ወቅዱስ አቡነ መርቆሬዎስ።
በሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠንና ችግሮቻችን እንዲወገዱ ሁላችንም በርትተን እንስራ ሲሉም ነው ጥሪያቸውን ያቀረቡት።
እኛ ደግሞ ተራችንን ሲደርስ እስከምንሄድ ድረስ ሰላሙን እንዲሰጠን፣ ፍቅሩን እንዲሰጠን፣ ይሄ ያለውን ችግር እንዲያስወግድልን፣ ይሄ ያለውን መከራ እንዲያስወግድልን፣ ፍቅሩን፣ ሰላሙን፣ አንድነቱን፣ ይሄን ጦርነቱን፣ መገዳደሉን፣ መጠፋፋቱን እንዲያስወግድልን ሁላችንም በርትተን መስራት አለብን። ይሄ ሁሉ መከራ ተወግዶ ሁላችንም በፍቅር እግዚአብሔር በሚወደው መንገድ እንድንጓዝ፣ በሰላም እንድንኖር፣ ለሕዝቡ ያለፈው አልፈዋል፣ የሆነው ሆነዋል። ከአሁን እንኳ የቀረችን ሕይወት በሰላም እንድንኖርባት ያድርግልን።
የአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ የቀብር ስነ ስርዓት በነገው ዕለት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ይፈጸማል።